Risk የሌለው ነገር የለም።
ከኛ በላይ ጠቢቦች አሉ። በህይወትም የምናስቆጥራቸውን ግቦች ዝም ብለን ባዶ ቀይ ምንጣፍ፣ አበባ ምንጣፍ ላይ ተራምደን አይደለም የምናስቆጥራቸው። ብዙ የምንደርስባቸው ነገሮች ከኛ ፊት ነው ያሉት።
Risk ን avoid ማድረግ በራሱ risk አለው።
አሁን ባለንበት ዓለም ውስጥ free field የለም። Risk አለመውሰድ ትላልቅ opportunity ዎች እንዲያመልጡን ያደርጋል።
የሚያስፈሩን እነዚህ ውድቀቶች የምናልፍባቸው መንገዶች እንጂ የሚያስቀሩን አይደለም።
በ copy paste spirit ይንቀሳቀሳሉ ሰዎች። ጥንቃቄ በተሞላበት ጥናት ነው risk መውሰድ ያለብን።
የምንፈራው ነገር actually የሚፈራ ነገር ነው ወይ የሚለው ነገር በጣም ወሳኝ ነገር ነው።
ምንም የማይሰራ ሰው ምንም ስህተት መፈጸም አይችልም። በማለምም እኮ መሄድ ቀላል ነገር አይደለም። አይደለም፣ ማናቸውም accomplishment ኦች ከህልም ነው የሚጀምሩት።
Failure avoid የምናደርገው ነገር አይደለም። Failure የሚጠላ ነገርም አይደለም። የሚያስተምር፣ የሚጨምርልን ነገር ያለ ነገር ነው።
ራዕይ ምንድን ነው ሲባል እኮ ራዕይ ስለሌለው አይደለም የማይናገረው። ከተናገርኩ ጉረኛ እባላለሁ፣ ከተናገርኩ እንዲህ ይሉኛል። ስላለምኩ አልሞትም፣ ስላላለምኩ ደግሞ አልኖርም።
ራሳችን ከወደቅንበት ሳንነሳ ካልቀረን በቀር የምንወድቅበት የትኛውም ውድቀት መጨረሻችን አይደለም።
ምንም አለመስራት ደግሞ ትልቁ የህይወት ስህተት ነው።
ጤና ይስጥልን ውድ የኛ ቲቪ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ በየኛ ቲቪ እንዲሁም በየኛ ቲዩብ ደግሞ በየዕለቱ ወደ እናንተ የሚመጣው የስነ ስኬት ፕሮግራማችን ነው። በዚህ ፕሮግራማችን በተለይ ከሰሞኑ "What's holding us back" ወይም ደግሞ ወደ ኋላ ያስቀሩን ነገሮች ምንድን ናቸው የሚል ርዕስ ይዘን ከዶክተር ጂ ጋር ውይይት እያደረግን ነው። በባለፉት ክፍሎች የተለያዩ ወደ ኋላ ያስቀሩንን ነገሮች እያነሳሳን ውይይት አድርገናል። እናንተም ውድ ተመልካቾቻችን ያው በ comment ላይ በመጻፍ እንዲሁም በመደወል ተሳትፏችሁን እያደረጋችሁ ነው። ለዚህም እጅግ አድርገን ነው የምናመሰግነው። ዛሬ ደግሞ ቀጣዩን ክፍል ይዘን ወደ እናንተ የምንቀርብ ይሆናል። ከዶክተር ጂ ጋር የምናደርገውን ውይይት እስከ መጨረሻው እንድትከታተሉ ጋብዛለሁኝ። መልካም ቆይታ። Okay ዶክተር ጂ፣ እንግዲህ ትላንትና አንድን ጉዳይ ነበር በሰፊው ያነሳነው፣ የስግብግብነት የሚለውን ነገር ነው። ብዙዎቻችን ምናልባት ስለ ራሳችን መስሎ ካልተሰማን ይሄ እውነት ነው ብለን የምንከራከረው ወይም የምንስማማበት ሀሳብ ነው። ኢትዮጵያዊ አንድ ለዛውም አገልጋይ ሲነገር ሌላ ሀገር ሌላ አይነት መንፈስ ሊኖር ይችላል። ኢትዮጵያዊ ላይ ያለ መንፈስ የምቀኝነት መንፈስ ነው ሲል ሰምቼዋለሁ አንዴ ሲያገለግልና ይሄ ስግብግብነት፣ ምቀኝነት፣ በሌሎች ስኬት ያለመደሰት ነገር ብዙዎቻችንን ወደኋላ የሚጎትተን ነገር ነው። የራሳችንን እንዳናሳካ የሚጎትተን ትልቅ ነገር ነው። በተለይ በንግዱ ላይም በስራ ተቀጥረው የሚሰሩም በፖለቲካውም ውስጥ ያሉ ሰዎች ስግብግብ ሲሆኑ ለሌላው ሰው የሚሰጡትን ጥቅም ሳይሆን ታሳቢ አድርገው የራሳቸውን selfish demand satisfy ከማድረግ ላይ ተመስርተው ስለሚሰሩ ሩቅ እንዳይሄዱ እንቅፋት ይሆንባቸዋል የሚል ነገር አንስተናል። ከዚህ ጉዳይ ላይ ስናነሳ የስግብግብነትን፣ fairness ን ወይም ደግሞ ፍትሐዊ የሆነን ነገር ከሀሳብ ደረጃ ጀምሮ ከሰዎች ጋር ሲሰሩ ፍትሐዊ የሆነ ነገር ይዞ አለመቅረብን፣ እንደገና ራስ ወዳድ መሆንን ምን ያክል ለስኬታችን ተግዳሮት እንደሚሆኑ አይተን ነበረ። ምናልባት እዚህ ላይ እንደ ክለሳ የምታነሳው ነጥብ ካለ ልታነሳ ትችላለህ። ተመልካቾቻችን ትልቁም ነገር እንደገበዩበት የትላንትናው ፕሮግራማችን ላይ እርግጠኛ ነኝ። የምትጨምረው ነገር ካለ የዛሬውን ከመጀመራችን
እንግዲህ ያው ራስን ከማቅናትና የያዘን ነገር ምንድን ነው እያልን ነበረ ስናይ የነበረው። ብዙ ነገሮች ይይዙናል። አንዳንድ ጊዜ ለምንድን ነው ወደፊት መራመድ ያቃተኝ? ለምንድን ነው ህልሜ ላይ መድረስ ያቃተኝ? ለምንድን ነው እንደ ግለሰብ፣ እንደ ቤተሰብ፣ እንደ ድርጅት፣ እንደ ሀገርም ማደግ ያቃተን የሚሉ ትላልቅ issue ዎችን ነው በእነዚህ ወቅቶች ስናነሳ የነበረው። እንግዲህ አንዳንድ ጊዜ ብዙ ከኛ በላይ ጠቢቦች አሉ። ጠቢብን አንድ ነገር ስትሰጠው አብዝቶ ይሄድበታል። ጠቢብ ማለት ደግሞ knowledge እና wisdom difference ኡ knowledge potential power ነው። Wisdom ደግሞ applicable የሆነ power ወይም በተግባርና በህይወት የምትገልጠው ነው። አንድ ሰው ጥበበኛ ነው ስንል የሰማትን ጥቂት ነገር በተግባር አውሎ አብዝቶ አስፍቶ ለራሱም ተጠቅሞ ለሌሎችም የሚያካፍል ነው እና ብዙ ጊዜ እኛም የምንማረው ከሌሎች ነው። ከሌሎች የተማርነውን በህይወታችን ተግብረን ባወቅነው ልክ ደግሞ ለሌሎች እናካፍላለን። ስለዚህ ብዙ ጠቢባን በየቤቱ እንዳሉ፣ በየስፍራው እንዳሉ እናውቃለን። እና ይሄ የምንናገረው ነገር reality ነው፣ reality ነው። አንዳንድ ጊዜ አንዳንድ ሰው ምን ይላል፣ ምን ብሎ ያለውን reality ውን deny ያደርጋል። ማደግ የማይችለው ለዛ ነው። ትላንትና በተለይ ያነሳነው ይሄ ራስ ወዳድነት፣ ስግብግብነት፣ ራስ ላይ ትኩረት ሰጥቶ መስራት ለጊዜው ሰውየው ራሱ የተጠቀመ ይመስለዋል እንጂ lose እያደረገ ነው የሚመጣው። ትላንት አንተም አንድ ምሳሌ ጠቅሰህ ነበረ። ያ ሰውዬ ከጠዋት እስከ ማታ ሂድና በእግርህ ያካለልከው ስፍራ ሁሉ ያንተ ይሆናል ሲባል ሰውየው በእርምጃ የሚያካልለው ክልል የእሱ እንደሚሆን በማሰብ ጉዞ ይጀምራል። ነገር ግን ጉዞውን እየቀጠለ እየቀጠለ ሲሄድ እስቲ ብዙ ልጨምር፣ እስቲ ቆች ብቻም አትበቃኝም እያለ ብዙ ልጨምር ሲል እንግዲህ ያው የተነገረው ነገር ሄደ ደርሰህ የምትመለስበት ስፍራ ላይ ነው እንትን ድርሻህና ርስት የሚሆነው ተባለ። በጣም ሰፊ ጨምሮ እንዳይመሽበት ቀኑ ከመምሸቱ ፀሐይ ከመጥለቋ በፊት ለመመለስ ባደረገው ጉዞና እንቅስቃሴ ውስጥ እንደሞተ ነግረናል። እና greed እንዲህ ነው የሚያደርገው። More achieve ለማድረግ በምናደርገው እንቅስቃሴ የሌላውንም የሁሉንም በቃ ለመሰብሰብ በምናደርገው እንቅስቃሴ ውስጥ በመጨረሻ ላይ lose ም የምናደርገው ህይወታችንን ነው። ትላንት እንዲያውም አንድ ያየነው ነገር አለ። የሰዎች need እና ፍላጎት ይሟላል፣ greed ግን አይሟላም። ለምን? በቃ አንድ በተቀበለ ቁጥር satisfied አይሆንም። Satisfy የማይሆን ትልቅ እንትን ያ በውስጣችን ያለ የስግብግብነት attitude ሲኖር እንደዛ ይሆናል ማለት ነው። I think በበቂ ሁኔታ ትላንትም discuss ያደረግነው ይመስለኛል እሱን።
በጣም ጥሩ። እስቲ ለዛሬ የምናነሳው risk taking አለመሆን ወይም ደግሞ risk አለመውሰድ ወይም risk ን avoid ማድረግ ነው የሚለውን ርዕስ ነው። ይሄ በተለይ አሁን ብዙ ሰዎች ተቀጣሪ ሆነው የሚቀሩ ሰዎች ወይም ደግሞ በተለያየ ምክንያት የሆነ ነገር መጀመር በልባቸው ውስጥ ሀሳብ ሞልቶ እንደገና ደግሞ potential ኡ አላቸው። በመድረክ ላይ የሚያዩቸው የሆነ ነገር ሲሰሩ ከሚያያቸው ሰዎች እንደሚበልጡ ልባቸው እርግጠኛ ነው፣ ግን risk መውሰድ አይፈልጉም እና እንዳንንቀሳቀስ እንዳንጀምር የሚያደርገን፣ እንዳንጀምር አድርጎ የሚይዘን ትልቅ አደገኛ ከመጀመሪያው የሚያጠምደን አደገኛ ወጥመድ ነው። Risk taking አለመሆን ወይም risk ን መፍራት በጣም ከባድ እንዳንጀምር የሚያደርግ ጫና ነው። እስቲ ስለ risk taking አንተ ያለህን ሀሳብ እንትን በልና የማነሳቸው ነጥቦች ይኖራሉ።
እንግዲህ ምንድን ነው ይሄ lack of risk taking ነው ብዙ ጊዜ ወደፊት እንዳንሄድ የሚያደርገን ማለት ነው። Risk የሚለውን እንትን ዝም ብለን ስንተረጉመው ቀጥታ ትርጉሙን አሁን ከእንግሊዝኛ ወደ አማርኛ ከተረጎምነው አደጋ የሚለውን ይወስዳል። ነገር ግን አደጋም አይደለም risk taking። እና ምን ማለት ነው? Risk taking የምናስበው ወይ የምንፈልገው ግብ ላይ ለመድረስ መጋፈጥ የሚገባንን አደጋዎች ወይም ማናቸውም challenge ኦች ተጋፍጦ ለማለፍ ፈቃደኛ መሆን ማለት ነው። አንድ ሰው risk taker ነው ሲባል የሚፈልገውን በህይወቱ ሊያከናውን የሚፈልጋቸው ህልሞች አሉ፣ ግቦች አሉ። እነዛን ነገሮች ለማሳካት ለማከናወን free space የለም። By the way risk take ማድረግ ያለብን ዋናው ምክንያት አሁን በምንኖርበት ዓለም ውስጥ free field የለም ለመጫወት። There is no free field to play። ለመጫወት እንትን የለም። እግር ኳስ እንኳን ስትጫወት ፈጥረህ ነው አጣጥፈህ ጎል የምታስቆጥረው። እና በህይወትም የምናስቆጥራቸውን ግቦች ዝም ብለን ባዶ ቀይ ምንጣፍ፣ አበባ ምንጣፍ ላይ ተራምደን አይደለም የምናስቆጥራቸው። ህይወት full of እንትን አለበት፣ challenge የሚያደርገን አደጋ ብዙ ነገሮች አሉ። ስለዚህ እነሱን ነገሮች አልፎ ያሰብነው ግብ ላይ መድረስ ማለት ነው ስንተረጉመው risk take ማድረግ ማለት ነው። ግን risk take ስናደርግ የምንወስደው calculated የሆነ risk ነው መውሰድ ያለብን፣ ማወቅ አለብን። እንደ gambling አይደለም። አንዳንድ ሰዎች risk taking ን እንደ gambling ይወስዱታል። ብሎ ወይ ላገኝ ወይ ልጣ ብለው ጨፍነው የሆነ የእጣ ቁጥር ወይም dart እንደሚወረውሩ አይነት ሰዎች አይደለም risk take። እና risk taking calculated መሆን አለበት። ግን በማናቸውም የህይወት አቅጣጫ risk taking ስንል በህይወት የሚገጥመንን ማናቸውም challenge፣ ችግር ለመጋፈጥ የፈቃደኝነት መንፈስ፣ በቃ ለመጋፈጥ በሚፈልግ መንፈስ ያንን ነገር አልፎ ያሰብነው ግብ ላይ ለመድረስ መፈለግ ነው። ይሄ ነው። ስለዚህ ምንድን ነው እንግዲህ lack of risk taking ነው ሰዎችን ያስቀራቸው ስንል ሰዎች risk መውሰድ አይፈልጉም። በህይወታቸው advancement የማያዩበት ትልቁ ምክንያት these days risk take ማድረግ አይፈልጉም። Risk ን avoid ማድረግ ነው የሚፈልጉት። እና risk ብዙ ጊዜ ወደ አሁን ለምሳሌ ብዙ የምንደርስባቸው ነገሮች ከኛ ፊት ነው ያሉት። Uncertain ነው፣ ብዙ ሰው ይፈራል። አሁን ከ fear ም ጋር ይገናኛል ይሄ ነገር። አንዳንድ ጊዜ አንዳንድ ሰው የሚፈራው ነገር የማያውቀውን ነገር ሁሉ ይፈራል። የማናውቀውን ነገር ነው የምንፈራው። አሁን ከፊት ለፊት ምን አይነት challenge እንደሚገጥመን አናውቅም፣ ግን challenge እንዳለ እናውቃለን። እና በቃ ይቅርብኝ፣ at least ባለሁበት የያዝኩትን ይዤ ብቀመጥ ይሻላል በሚል መንፈስ ነው ሰዎች risk መውሰድ የማይፈልጉት።
ያ ደግሞ ምንድን ነው የሚያደርጋቸው? ሊደርሱ ከሚያስቡበት ስፍራ ያስቀራቸዋል። ባሉበት እንዲቆሙ ነው የሚያደርጋቸው። ወደፊት መሄድ አይችሉም፣ መቀጠል አይችሉም። Advancement የለም፣ growth የለም። ስለዚህ በህይወታችን አንደኛው የ risk taking ትርጉሙ ይሄ ነው። Risk taking ማለት አደጋን፣ በህይወት የሚገጥመንን ማናቸውንም ችግር overcome አድርገን ለማለፍ ፈቃደኛ ሆነን involve ማድረግ ማለት ነው። ወደፊት መራመድ፣ ወደፊት መሄድ የሚለውን ትርጉም ይወስዳል ማለት ነው።
በጣም ጥሩ። እኔ አሁን እዚህ ላይ ማንሳት የምፈልገው አንድ ነገር ያው አንተም ነካክተዋል። የመጀመሪያው ነገር risk የሌለው ነገር የለም የሚለውን ነገር ነው። አሁን ሰዎች avoid ለማድረግ የሚፈልጉት risk ነው። ግን risk የሌለው ነገር መኖር risk አለው፣ መሞት አለ። ልንሞት እንችላለን አይደል? ያለ risk ስታገባ መፋታት የሚባል risk ሊኖር ይችላል። አለማግባትም ግን risk አለው። ቆመህ ልትቀር ወይም by the way በዓለም ላይ ብዙ ከሚሞቱ ሰዎች ያገቡ ሰዎች ካላገቡ፣ ያላገቡ ሰዎች ካገቡ በወንዶች ማለት ነው። ያላገቡ ወንዶች የሞት rate ኣቸው በጣም high ነው። እዚህ ካገባ ለዛውም safe የምትሆንበት ሁኔታ ሊኖር ይችላል። ግን መተኛት risk ሊሆን ይችላል፣ መነሳት ላይኖር ይችላል። Risk የሌለው የሚባል ነገር የለም። ሁሉ ነገር risk አለው።
ሳቅ ራሱ risk አለው።
ግልፍጥ ልትታይ ትችላለህ።
እንደ ሞኝ ልትቆጠር መብላት risk አለው። በትንታ ልትሞት
በጣም ብዙ ሰዎች
በትንታ ልትሞት ትችላለህ። እንዳልከው ነው። መኖር የመሞት risk አለበት።
ከቤት እኮ እዚህ drive እያደረግክ ስትመጣ በየቀኑ በመኪና አደጋ በጣም ብዙ ሰዎች ይሞታሉ። ስለዚህ risk ን avoid ማድረግ የፈለገ ሰው ቤት ሊቀመጥ ነው ማለት ነው። ደግሞ በጣም ብዙ ሰዎች እኮ ቤታቸው ይሞታሉ። By the way በጣም ብዙ ሰዎች የሚሞቱት የት እንደሆነ ታውቃለህ? አልጋቸው ላይ ነው የሚሞቱት። ወይ የሆስፒታል አልጋ ነው ወይ ቤታቸው ቢሆን whatever፣ ብቻ አልጋ ላይ ነው አይደል ብዙ ሰው የሚሞተው። ስለዚህ አልጋ ላይ መሆንም risk አለው ማለት ነው። እና ይመስለናል avoid የምናደርገው እንጂ risk የሌለው የሚባል ነገር የለም። የመጀመሪያው አንድ ማወቅ ያለብን ነገር በቃ life is full of risk። መኖር risk ነው። ማውራት risk ነው። ቀባጣሪ ልትባል ትችላለህ። መናገር risk ነው። አለመናገርም ዝምተኛ መሆንም risk ነው። አለመሳቅ risk ነው። መሳቅም risk ነው።
ማፍቀርም risk ነው። ምክንያቱም በምላሹ ፍቅር ላታገኝ ትችላለህ።
ልትከዳ ትችላለህ።
Exactly። እና ለዚህ ነው ሰዎች ራሳቸውን hold ያደርገው ላይ ባልወድ እኔ ፍቅር የሚባለው ነገር ለእኔ አይሆንልኝም፣ ይሻለኛል ራሴን reserve ባረግ ይላሉ። ለምንድን ነው? ያለመወደድን risk ስለሚፈሩ ማለት ነው።
Risk የሚባል የሌለው የሚባል ነገር የለም። በጣም ብዙ ሰዎች የሚመስላቸው risk ባለመውሰድ ትልቅ risk እየወሰዱ መሆኑን አያስተውሉትም። ለምሳሌ አንድ ተቀጣሪ የሆነ ሰው ቢዝነስ ለመጀመር risk መውሰድ ይፈራል። ብከስርስ ይላል። በጣም የሚገርመው ነገር በዓለም ላይ ያሉ ሚሊዮነሮች ከስሮ የማያውቅ የሚባል ነገር የለም። ወድቆ የማያውቅ የሚባል ነገር የለም። ወድቆ አፍቃሪ ከሆነ አፍቅሮ ተከድቶ ሊሆን ይችላል፣ ወይም አፍቅሮ የሚያፈቅራትን ሰው ሌላ ሰው አግብቶበት ሊሆን ይችላል፣ ወይም ደግሞ አፍቅራ አጥታ ሊሆን ይችላል። በዚህ ህይወት ውስጥ መመላለስ የፈለገ ሰው የሚያጋጥሙ ችግሮች ነው ሊያጋጥሙት የሚችሉት። ለዛም አንደኛ ጴጥሮስ ምዕራፍ 5 ላይ በዓለም ያሉትም ወንድሞቻችን እንደዚሁ ይፈተናሉ የሚል አንድ ሀሳብ አለው። እኛ ላይ የደረሰብን ወይም ሊደርስብን የሚችል ሌላ ነገር የለም። ለምሳሌ ነጋዴ መሆን ሀሳብ ያለው ሰው ነጋዴ ከደረሰበት የተለየ ነገር የሚደርስበት የለም። ነጋዴ የሆነ ሰው ሊከስር ይችላል፣ በሩ ቤቱ ሊታሸግበት ይችላል፣ ሰራተኞች ሊያምፁበት ይችላል፣ የተበደረውን ብር መክፈል አቅቶት ብዙ ችግሮች የሚደርስበት ችግር በሙሉ ግን ነጋዴ የሚያጋጥመው ነው። አዲስ ነገር የሚገጥመው ነገር የለም። ስለዚህ ያንን risk ላለመሆን መጽሐፍ አሳትሞ ባይሸጥስ ብሎ የሚያስባል። መጽሐፍ አሳትሞ ብዙ ያልተሸጠላቸው ሰዎች ናቸው በዓለም ላይ best seller የሆነ መጽሐፍ ያላቸው። ማተምም ፈቃደኛ ሰዎች ያልሆኑላቸው ሰዎች፣ ፊልም ሰርቼ ሰው ባያይልኝስ ብለው የሚያስቡ ሰዎች አሉ። በጣም ብዙ ሰዎች ፊልም ላይ acting ላይ እንሰራለን ብለው ሄደው አንተ ለዚህ አትመጥንም አትሆንም ተብሎ እንደነ ዴንዝል ዋሽንግተን አይነት ሰዎች በጣም ብዙ suffer ያደረጉበት ሁኔታ አለ። ብዙ audition ላይ fail ያደረገ ሰው ነው። ግን finally በዓለም ላይ ትልቅ ተጽዕኖ ፈጣሪ መሆን ችሏል። So risk የሚባለውን ነገር avoid የምናደርገው ነገር አይደለም። Risk ን avoid ማድረግ በራሱ risk አለው። እሱ ራሱ ከባድ የሆነ risk አለው። ለምሳሌ ተቀጣሪ ሆኖ risk አልወስድም ካለ ተቀጣሪ ሆኖ ሊሞት ይችላል ማለት ነው። ሰውየው አንድም ቀን በውስጡ ያለውን የሆነ የራሱን ቢዝነስ የመክፈት ህልሙን እውን ሳያደርግ ሳይሞክር ሊሞት ይችላል። Risk ነው እሱ ራሱ።
Exactly። አሁን ምንድን ነው እንግዲህ አሁን የተማመንበት አንድ ነገር life by itself is risk, full of risk ነው። Full of risk ነው። አሁን ይሄንን ማወቅ አለብን። አንዳንድ ሰዎች ምንድን ነው አንድ ጊዜ አንድ ገበሬ ለዚህ የመከር ወቅት የምትዘራው የስንዴ ዘር አለህ ወይ ብሎ ይጠይቀዋል አንድ ሰው። No፣ ላይዘንብ ይችላል ብዬ ስለፈራው አልዘራሁም አለው።
Okay፣ በቆሎ ዘርተሃል ወይ አለው። ተባይ ሊያጠፋውና ሰብሉን ሊበላው ይችላል ብዬ ስለፈራው እሱንም አልዘራውም አለው። እና ምን ዘራህ ታዲያ አለው። ምንም አልዘራውም፣ I want to play it safe ብሎ ተናገረ። ምንድን ነው፣ በቃ safe ሆኜ መጫወት ስለፈለግኩ ነው አለ። ግን እንደዛ ይበል እንጂ ካልዘራ future ኡ አስተማማኝ አይደለም። ምክንያቱም ገበሬ ዘሩን ከዘራ በኋላ ነው መከር የሚያገኘው። ፈርቶ ዘሩን ይዞታል። ዘሩ መብል አይሆንም አይደለም። ያንን ዘር ዘርቶ ነው መከር አግኝቶ የሚበላው። በህይወት እንቅስቃሴ ውስጥ እንደዚህ ነው ያለው ነገር። ብዙ ሰው ብዙ ነገር ላለማድረግ ይፈራል። Risk taker አይደለም። ስለዚህ ምን ይሆናል? Future ኡ አስተማማኝ አይሆንም። እንዳልነው ደግሞ አሁን ባለንበት ዓለም ውስጥ free field የለም። ምክንያቱም ሁሉን ነገር overcome እያደረግን እየሄድን እያሸነፍን ነው የምንሄደው እንጂ free የሆነ field አሁን ባለንበት የዓለም እንቅስቃሴ ውስጥ free የሚባል field የለም። ስለዚህ ይሄንን በደንብ የሚሰሙንም ሰዎች ማወቅ አለባቸው። Risk አለመውሰድ ትላልቅ opportunity ዎች እንዲያመልጡን ያደርጋል። Indecision በራሱ ሌላ form of decision ነው። አለመወሰን ሌላ form መወሰን መወሰን ማለት ነው።
ላለመወሰን መወሰን።
ያ አለመወሰን የሚያመጣው consequence አለ። አንዳንድ ሰው ስላልወሰነ፣ risk ስላልወሰደ ከ danger free የሆነ ይመስለዋል። ግን አይደለም፣ እንደዛ አይደለም። ግን ይሄንን ስንል አብረን አንድ ላይ እንድናይ የፈለግኩት ዝም ብለን ግብታዊ ነገር ውስጥ እንገባለን ወይ እንደ gambling፣ ያ አይደለም። እሱን ነገር በደንብ ማየት ያለብን ይመስለኛል።
አንድ risk taking ላይ ያገኘሁት ትልቅ lesson ምንድን ነው? Risk መውሰድ በጣም አሪፍ skill ነው። ደፋር መሆን አለብን። አንዳንድ ጊዜ ጂም ሮን የሚለው ነገር አለ። Corner ኡ ላይ ሆነ 120 ዓመት ከምትኖር በደንብ እየተጫወትክ፣ enjoy እያደረግክ፣ risk take እያደረግክ፣ ያመንክበትን እየኖርክ 40 ዓመት ብትኖር፣ adventurous የሆነ life 40 ዓመት ብትኖር ይሻላል። ምክንያቱም ምንም መኖር አይደለም፣ በቃ ምንም risk ሳልወስድ፣ ምንም experience ሳላረግ፣ አዲስ ነገር አንድ አይነት life ከአመት እስከ ዓመት እየኖርኩኝ 70 ዓመት መኖር አንድ ዓመትን 70 ጊዜ መኖር ነው የሚሆነው። ምንም የተለየ ነገር boring ነው የሚሆነው። ስለዚህ risk መውሰድ አሪፍ ነገር ነው። ግን calculated risk የምትለው part ላይ ሰዎች በደንብ ማስተዋል ያለባቸው ነገር እንዴት ነው calculated risk የሚወሰደው የሚለው ነገር በጣም ወሳኝ ነገር ነው። ለምሳሌ አንድ ተራራ የሚወጣ ሰው ተራራን ዝም ብሎ ቢወጣ risk አለው። ግን training ወስዶ የሚያስፈልጉትን equipment ኦች ይዞ ዝግጅት አድርጎ ሲወጣ still risk አለ አይደል? ግን የትኛው risk ነው አሪፍ የሚሆነው? ተዘጋጅቶ ሲወጣ
እንዴት risk ኡን እንወስደዋለን ነው።
Minimize ያደርገዋል ማለት ነው። ስለዚህ ለምሳሌ ንግድ መጀመሪያ ያሰበ አንድ ተቀጣሪ ንግድ ላይ ዘሎ መውጣት ላይኖርበት ይችላል። እኔ በግሌ ያለኝ ሀሳብ risk ካለመውሰድ ይሄኛው ይሻላል ብዬ አስባለሁ። ለምን ምንም ችግር የሚባል በህይወት የሚመጣ ነገር እኔ ልክ እንደዚህ አይነት ብዙ risk ኦች ወስጄ ስለማቅ ማለት ነው የሚያስተምር ነገር ይኖራል በእርግጠኝነት። ብዙ ሰዎች አሁን ባለፈው አንተም ስታነሳው ነገር ነበር። Fail ማድረግ ማለት አንዳንዴ fail እናረጋ ማነው አንዳንዴ succeed እናረጋለን፣ አንዳንዴ learn እናረጋለን። Fail ስናደርግ learn ነው የምናረገው። የምናጣው ነገር የለም እና የምንማረው ነገር ይኖራል። Risk take ካለማድረግ ለዛውም calculate ም ባይደረግ መውሰድ የተሻለ ሊሆን ይችላል ብዬ አስባለሁ። ግን calculated risk መውሰድ ደግሞ wise መሆን ነው። ያንን ነገር የሚያስፈልገውን minimum ዝግጅት ማድረግ፣ ምክንያቱም ሌላኛውም ደግሞ calculate በማድረግ ሂደት ውስጥ ሌላ ደግሞ እያሰብኩበት ነው፣ እየተዘጋጀሁበት ነው በሚል ምንም ችግር የሌለበት environment ውስጥ ለመግባት ሰዎች የሚያደርጉት ጥረት የባሰ እንዳይ
አሁን አንተ አንድ ጥሩ point ጠቅሰሃልና ምንድን ነው አንደኛው risk take ማድረግ ማለት irresponsibly, rashly በፍጥነት ኃላፊነት ሳይሰማን የሆነ ነገር ውስጥ መግባት አይደለም። አሁን ብዙ ሰው ለምሳሌ አንተ በሚዲያ ኢንዱስትሪ ውስጥ በምትሰራው ስራ ተሳካልህ። አንተ እዚህ ውጤት ላይ ለመድረስ ከኋላ ምን እንደሰራህ አላቅም፣ ምን እንዳደረግክ አላቅም እና just ይሄንን ስላየው ብቻ ዘልዬ ስለገባሁበት ብቻ successful ሆናለሁ ብል ያ risk taking ማንነት አያሳይም። አየህ አሁን ምንድን ነው እኛ ጋራ በ copy paste spirit ይንቀሳቀሳሉ ሰዎች። እንትና ስላደረገው እኔም ላደርገው እችላለሁ ነው። አየህ ሌላውን ሰው እንደ ሞዴል መጠቀም ጥሩ ነው። ለደረሰበት ደረጃ ግን እዛ ለመድረሱ ግን secret ኡን ደግሞ ማወቅ በጣም አስፈላጊ ነው። የዛ ሰውዬ እዛ level ላይ የመድረሱ ሚስጥር ምንድን ነው ነው። አሁን አንዳንድ ሰዎች ያንን አይጠይቁም። በንግድ successful ሆነ፣ ስለዚህ ሰውየው ልብስ የሚሸጥ ከሆነ፣ ቡቲክ ከሆነ፣ በ boutique business successful ከሆነ ለምን እኔም ቡቲክ አልከፍትም ይላል።
ቡቲኩን ከከፈተ ከተወሰነ ጊዜ በኋላ ይዘጋዋል። ከዘጋው በኋላ ምንን ነው የሚያማርረው? እድል የሚባለውን ነገር ያማርራል። እኔ እድለኛ አይደለሁም ወደሚለው ነገር ይሄዳል። ማንም የተወለደ ወደዚህ ፕላኔት በመወለድ የመጣ ሰው ሁሉ እድለኛ ነው፣ እድለኛ ነው። Risk እንዴት take እንደሚያደርግ እስካወቀ ድረስ። እንግዲህ ያለንበት world full of risk ነው ብለናል። ግን risk ዝም ብለን እንወስዳለን ወይ? ዝም ብለን አንወስድም። ኃላፊነት በተሞላው መንፈስ ሳንቸኩል risk እንወስዳለን። እንዴት ነው የምንወስደው? አሁን አንተ ጥሩ ምሳሌ ቅድም አንስተሃል። እሱ ምሳሌ በደንብ አጠናክረን ለተመልካቾቻችን ብናገር፣ ለምሳሌ mountain climb የሚያደርግ ሰው mountain climb ማድረግ risk አለው። የሞት risk ነው ያለው፣ simple risk አይደለም። ነገር ግን ማንም ሰው mountain climb ለማድረግ ዛሬ አሁን እናንተ mountain climb እናድርግ ያለ guider ብንል ያው ትንሽ ቆይተው በሄሊኮፕተር ሬሳችንን ለማንሳት ነው የሚመጡ። ምክንያቱም እነ እንትና እዛ ላይ ወጥተዋልና ምን ያንሰኛል እኔ ማለት አንችልም። Training በእውቀት based on knowledge ነው risk መውሰድ ያለብን። Based on training ነው risk መውሰድ ያለብን። ጥንቃቄ በተሞላበት ጥናት ነው risk መውሰድ ያለብን። እነዚህን ነገሮች involve ያደረገ risk taking አሸናፊ ነው የሚሆነው፣ አሸናፊ ነው የሚሆነው። እንደዛም ሆኖ challenge ሊኖር ይችላል፣ የሆነ ነገር ሊገነጠል ይችላል። ግን based on knowledge ስለወሰድነው፣ based on training፣ based on careful study ስለሆነ ይህንን ነገር እያደረግነው ያለ ነው፣ አሸናፊ ሆነን እንወጣበታለን። እና ይሄ mountain climb በሚያደርገው ሰው mountain climb አድርጎ ጫፍ ላይ መድረሱን ብቻ አይደለም የምናየው። እዛ ጫፍ ላይ ለመድረስ ግን ስንት ጊዜ በትናንሾቹ mountain ኦች ላይ እየሞከረ ምን ሞክሮ ነው ከዛ መጨረሻ ኤቨረስት ጫፍ ላይ ወጣው። ስለዚህ knowledge ን involve፣ training ን involve ያደረገ፣ እውቀትን፣ ስልጠናን እና ጥንቃቄ የተሞላበትን ጥናት involve ያደረገ risk መውሰድ በጣም ያስፈልጋል። እና በእንደዛ አይነት ደግሞ risk የምንወስድ ከሆነ ሁል ጊዜ አሸናፊዎች ሆነን እንወጣለን። ያም ሆነ ይህ ግን ቅድም እንዳልከው risk በመውሰድ በምናደርገው ሂደት ውስጥ ጉዳት ሊኖር ይችላል፣ መጋጋጥ ሊኖር ይችላል። ግን risk take የማድረግ personality፣ ይሄ attitude develop ማድረጉ በጣም important ነው፣ በጣም አስፈላጊ ነው ብዬ ነው የምናገረው።
በጣም ጥሩ። አሁን ያልከውን ነገር እኔ ትንሽ በደንብ balance አድርገን ማየት ያለብን ብዬ የማስበው ነገር ስላለ ነው እዚህ ላይ መጨመር የፈለግኩት። ምንድን ነው፣ calculate የማድረጉ ሂደት risk እንዳንወስድ ወይም decide እንዳናረግ የሚያዘገየን ግን መሆን የለበትም። መሆን ያለበት ነገር calculated risk የሚለው አስፈላጊውን ወይም አሁን ባለኝ ነገር የምችለውን ያክል ዝግጅት ማድረግ ነው። አሁን ባለኝ ነገር፣ አሁን ባለኝ እውቀት ግንዛቤ ላይ አስፈላጊውን ዝግጅት አድርጌ፣ ምናልባት አስፈላጊ አሁን ለምሳሌ ተራራ መውጣት ያለውን ስልጠና መውሰድ ካለብኝ ስልጠና ወስጄ፣ የምችለውን ነገር ጥረት አድርጌ risk መውሰድ ይኖርብኛል። ዞሮ ዞሮ ግን የግድ risk ግን መውሰድ ይኖርብኛል። ምንም ዝግጅት ማድረጌ ከአደጋ ነፃ አያደርግም። በጣም ከፍተኛ ጥንቃቄ እየተደረገ፣ ብዙ የጥንቃቄ measure ኦች እየተወሰዱ plane ኦች ሊከሰከሱ ይችላሉ። ከፓይለቱ የሚጠበቀው አስፈላጊውን ጥንቃቄ አድርጎ መሄድ ነው እንጂ risk ኡን avoid ማድረግ
መወሰን አይደለም።
አዎ፣ ለምሳሌ አንድ ጥሩ ሌላ ምሳሌ ላንሳ። አንድ ካፒቴን የመርከቧን ደህንነት መጠበቅ ከሆነ ኃላፊነቱ የተሰጠው ግብ ምንድን ነው የሚያደርገው? መርከቧን ደህንነቷ ምንም ሳይጎላት፣ ምንም ችግር ሳያጋጥማት safe መሆን ነው የሚጠበቅባት ከሆነ የመጀመሪያ number one የተሰጠው priority የግቡ መርከቧን የትም አለመውሰድ ነው። እዛው የተመረተችበት ቦታ ላይ ወደ ባህሩም ሳይከት ቁጭ ማድረግ ነው። The safest አይደለም የሚመስለው፣ ግን ያቺ መርከብ መርከብ የመሆን እድሏን ሳትጠቀም፣ እንደ መርከብ ሳትንሸራሸር ልትቀር ነው ማለት ነው የሚሆነው። ግን የዛ መርከብ ካፒቴን ግቡ የሆነ ቦታ መሄድ ነው የሚሆነው። In the meantime አስፈላጊውን የሆነ የጥንቃቄ እና ዝግጅት ያደርጋል። ካሉት crew ዎች ጋር 6 ወር የሚወስድ ጉዞ ከሆነ prepare የተዘጋጁ ያሉት ለ6 ወር የሚያስፈልግ ነገሮቹን ቀድሞ ahead plan ያደርጋሉ። ሊያጋጥሟቸው የሚችሉ scenario ዎችን ያጠናሉ። እንዲህ እንዲህ ነገር ያስፈልገናል፣ እንደዚህ እንያዝ፣ እንዲህ እንዲህ ነገር ያስፈልገናል፣ እንደዚህ እንያዝ ብለው ሊመጣ ይችላል፣ በእነሱ አእምሮ በእነሱ ግንዛቤ ሊመጡ ይችላሉ ለተባሉ ችግሮች ዝግጅት ያደርጋሉ። ከአየር ለሚመጣ፣ ከታች ለሚመጣ፣ ከላይ ለሚመጣ፣ ከጎን ለሚመጣ አደጋ በሙሉ የቻሉትን ያክል አስፈላጊውን ዝግጅት ያደርጋሉ። ከዛ ባለፈ ግን መርከቧ መሀል እንትኑ ሐይቁ ውቅያኖሱ መሀል ላይ ለሚያጋጥማት ችግር እርግጠኛ መሆን ግን አይጠበቅባቸውም ወይም እርግጠኛ ሊሆኑ አይችሉም። ምናልባት እድለኛ ከሆኑ ከተነሱበት እስከሚደርሱበት ያለምንም ችግር ያስቀመጧቸውን የደህንነት የ safety material ኦች አንድም ጥቅም ላይ ሳያውሉ በሰላም ሊደርሱ ይችላሉ። ግን ችግሮቹ ሲያጋጥሙ Prepare አድርገው calculated risk ከሆነ የወሰዱት ችግሩ ሲያጋጥም የተዘጋጀ safety mechanism አለ። በነዛ እያመለጡ መርከቧን የተባለችው ቦታ ላይ ማድረስ ነው የመጀመሪያ ግባቸው እንጂ safe መሆን አይደለም። ስለዚህ risk መውሰድ ማለት እንደዚህ ነው። እኛ ለምሳሌ ወጥተን የራሳችንን ቢዝነስ ከተቀጠርንበት መውጣትና መጀመር ከሆነ የፈለግነው፣ ያ ቢዝነስ የሚፈልገውን እውቀት፣ የሚፈልገውን material የምንችለውን ያክል ለማሟላት ይሄድ እቅድ አድርገን እንጀምራለን። ያ ማለት ግን በመሀል ላይ ችግር አያጋጥመንም ማለት አይደለም። መርከቧ ያስፈልገኛል የምትለውን ለምሳሌ 6 ወር የሚሆን የዛ crew ዎች የሚበሉት ምግብ ይዛ ሊሆን ይችላል። ግን ምናልባት መርከቧ እዛ ውቅያኖስ ላይ 3 ወር ተጨማሪ የምትቆይ ከሆነ ችግር ሊያጋጥማት ይችላል። ችግርን avoid አያደርጉም። ቢያንስ ግን ሳይዙ ባለመግባታቸው 9 ወር ሙሉ ከሚራቡ በ3 ወር ውስጥ ያላቸውን ነገር አብቃቅተው ተጠቅመው ያሰቡበት ቦታ ይደርሳሉ። ስለዚህ ያም ሰውዬ ተዘጋጅቶ ከቢሮ ከተቀጠረበት ቦታ ወጥቶ የራሱን ሲጀምር አስፈላጊውን ዝግጅት ለማድረግ ጊዜ መውሰዱ፣ prepare ማድረጉ calculated risk እንዲወስድ ስለሚያደርገው minimize እንዲያደርግ ያደርገዋል። ሌላው ግን ነጥብ መነሳት ያለበት የሚለው ምንድን ነው የምንፈራው? ቅድም avoid የምናደርገው ነገር አይደለም ብለናል። የምንፈራው ነገር actually የሚፈራ ነገር ነው ወይ የሚለው ነገር በጣም ወሳኝ ነገር ነው።
ምናልባት እሱን እንትን ከማለታችን በፊት እንግዲህ በደንብ እንትን ብለነዋል። There is no free field ብለናል። Everything risk አለው። ማናቸውም ስራ፣ ማናቸውም እንቅስቃሴ risk አለው። ብዙ ሰዎች የመሆን ምኞት አላቸው። በመሆን ሂደት ውስጥ ግን ለመሆን መጋፈጥ ያለብንን ችግሮችና problem ኦች ለመጋፈጥ ግን willing ነኝ ወይ የሚለውን ነገር ደግሞ check ሲያደርጉት ያ ነገር የላቸውም። ይህንን ነው እኛ እንግዲህ risk taking የምንለው። አሁን አንድ ቦታ ላይ achieve አድርጎ successful ሆኖ በሰዎች ሁሉ praise የሚደረግ፣ በጣም የሚደነቅን ሰው ለመሆንም መመኘት ደስ ይላል። ግን ለመሆን ያንን እንፈልጋለን። ነገር ግን ሰውየው የወሰደውን risk ደግሞ ለመውሰድ ፈቃደኛ ነኝ ወይ የሚለውን መጠየቅ አለብን። ያም ሆነ ይህ ግን risk take ማድረግ ትልቅ achievement እንደሚያመጣ ተነጋግረናል። እና ምንድናይ ነው፣ አንዳንድ ሰዎች risk take ማድረግ የማይፈልጉት ምክንያት ያው እንደ ገበሬው safely play ማድረግ ስለሚፈልጉ ነው። ነገር ግን ያ አለ ወይ እሱስ የሚለውን ነው። ምንም የማይሰራ ሰው ምንም ስህተት መፈጸም አይችልም። አሁን አንዳንዶቹ risk take ብሳሳትስ፣ ተሳስቼ ሰው ቢወቅሰኝስ፣ ሀገር ቢወቅሰኝስ፣ ቢስቅብኝስ፣ አለም ተነስቼ እንትን ብልስ። አንዳንድ ጊዜ አንዳንድ ሰዎች አይደለም በመስራትና በ activity ሂደት ውስጥ አይደለም ህልማቸውን እንኳን መናገር ይፈራሉ። ህልማቸውን ማውራት ይፈራሉ። እኔ ትልቅ ህልም አለኝ ብለው ለመናገር ይፈራሉ። እና አንድ ወቅት ላይ በውስጤ ይሄ ብዙ አገሮች አያለሁና እንደ Twins Tower አሉ አይደለ? Twins Tower የመገንባት ህልም አለኝ ስል ጓደኞቼ ተቃወሙኝ። ኧረ እባክህ ተው ዝም በል ምናምን አሉኝ። እና ምንድን ነው ስላቸው አሁን እነሱ ናቸው እኔ ላለምኩት ህልም ምን ያደረጉት የፈሩት ማለት ነው። እና እኔ ለመናገር አልፈራሁም። እና ምንድን ነው ግን ለምን አልኳቸው። መጨረሻ ላይ መጠየቅ ፈለግኩኝ። ለምንድን ነው ግን ይህን ያህል የፈራችሁልኝ ስላቸው፣ አንደኛ ይህንን ያለምከውን ነገር ተናግረህ ባትጨርሰውስ? እንግዲህ የተፈራው ነገር ወደሚለውም ልመጣለን ነው። የተፈራው ነገር ሞት ነው አንዱ፣ ሳልፈጽመው በሞትስ ነው። አባባሌ ገብተዋል። ተናግሬ እንዲህ ለማድረግ በምሰራው ሂደት ውስጥ የሆነ ነገር በሆነስ ነው። At least እኮ ግን ያንን ነገር በመስራት ሂደት ውስጥ የሆነ step ሄደሃል። በማለምም እኮ መሄድ ቀላል ነገር አይደለም። አይደለም ማናቸውም accomplishment ኦች ከህልም ነው የሚጀምሩት፣ ከራእይ ነው የሚጀምሩት። ዛሬ ሰዎች ራእይ ምንድን ነው ሲባል እኮ ራእይ ስለሌለው አይደለም የማይናገረው። ከተናገርኩ ጉረኛ እባላለሁ፣ ከተናገርኩ እንዲህ ይሉኛል። አንዳንዴ ከውጫዊ external የሆነውን factor የ peer pressure የሚባለው አለ አይደለም፣ የጓደኛን ተጽዕኖ ይፈራል። እንደዚህ ልጆች ብቻ አይደለም የሚፈሩት፣ ትምህርት ቤት ውስጥ ታዋቂም ሰው adult ም ይፈራል ህልሙን ለመናገር። እና አውቆ ሙያ እንዲያውም በልብ ነው ዝም ማለት ነው ምናምን ይላል። ያ ግን ምንድን ነው፣ risk avoid ለማድረግ ህልሙን ከተናገረ ሰዎች ይቃወሙትም ሊስቁበትም ስለሚችሉ ብሎ ነው የሚይዘው። እና ይሄ ነው አንደኛው። ሁለተኛው ደግሞ ራሱ ሳላከናውነው ህይወቴ ቢያልፍስ ብሎ የሚፈራ ሰው አለ። እና ግን አለማለሙም ከሞት አያስቀረውም ሰውየውን። አሁን እኔ አለምኩኝ፣ ስላለምኩ አልሞትም፣ ስላላለምኩ ደግሞ አልኖርም። አየህ፣ ይሄ ነው መታወቅ ያለበት። እንዲያውም ማለሜ ህልሜን እንዳከናውን መንገድ ይከፍትልኛል፣ ብዙ ነገር እንዳደርግ energy ይሰጠኛል።
አቅም ይሰጠኛል፣ ጉልበት ይሰጠኛል። ስለዚህ እንደነዚህ አይነት ፍርሃቶች አሉና ግን ሁለቱንም እኮ ብታስቀምጥ የሚያልመውም ይሞታል፣ የማያልመውም ይሞታል። እና at least የሚያልመው ቢሞት እንኳን እኮ የሚነገርለት ነገር አለው። አቤት ይሄ ሰው ምን የመሰለ ህልም ነበረው፣ የሚገርም ሰው ነበረ፣ እንደዚህ እንዳለመ እንደ ልቡ እንትን እንደሆነ ሞተ ነው የሚባለው ከዛኛው ይልቅ ማለት ነው። ለምሳሌ ዲዝኒላንድን አይተህ እንደሆነ ዲዝኒላንድ ሚስተር ዲዝኒ ያንን ሁሉ ዲዛይን አድርጎ ያንን ህልም እውን በማድረግ ሂደት ውስጥ የመጨረሻውን fulfillment ሳያዩ ነው ሚስተር ዲዝኒ የሞቱት። እና የምርቃቱ ቀን አንድ ወጣት ቆሞ ይናገር ነበረ ስለሳቸው ይሄ ፕሮጀክት ምረቃ ማለት ነው። ፕሮጀክቱ ላይ ምን አለ? እንደው በጣም ደስ ይለኝ ነበረ ሚስተር ዲዝኒ በዚህ ሆነው የዚህን ፕሮጀክት ፍጻሜ ቢያዩ በጣም በጣም ነበረ ደስ የሚለኝ፣ ግን አልታደሉም ይሄንን ለማየት፣ በጣም አዝናለሁ ለዚህ ነገር። ግን ባለቤትየው እዚህ ስላሉ፣ የዚህ የሚስተር ዲዝኒ ባለቤት እዛ ስለነበሩ እሳቸው ንግግር እንዲያደርጉ እጠራቸዋለሁ ብሎ ሚስትየውን ጠራና ሚስትየው ንግግር ሲጀምሩ ምን አሉ? የሚስተር ዲዝኒ ሚስት፣ ይህንን ወጣት ልጅ በጣም ላርመው እፈልጋለሁ። እኛ ነን ፍጻሜውን አይተን አሁን ያየነው በአይናችን እንጂ ሚስተር ዲዝኒ ካየው ይሄንን ቆይቷል አሉ። ምክንያቱም ይሄ አሁን በ physically እነሱ enjoy የሚያደርጉት ፕሮጀክት already ሚስተር ዲዝኒ ካየው ቆይቷል። ስለዚህ እሱ አይቶታል፣ እንዳላየ መቆጨት የለብንም፣ የእሱ ህልም ውጤት ነው ዛሬ እኛ የምንደሰትበት ብለው ሴትየዋ ተናገሩ። ስለዚህ ምንድን ነው፣ risk taker ኦች ምንም ነገር አይፈሩም። ሳይፈሩ ወደፊት ይሄዳሉ። ሞት አይፈሩም፣ challenge አይፈሩም፣ ውድቀት አይፈሩም። ግን risk ኡን ሲወስዱ መዘጋጀት በሚገባቸው ልክ ቀድመህ አንተ እንዳልከው በእውቀትም ይሁን በጥንቃቄም በምንም ተዘጋጅተው ነው የሚጀምሩት። እና ምንድን ነው underline ማድረግ የምፈልገው፣ ምንም የማይሰሩ ሰዎች ምንም ስህተት መፈጸም አይችሉም። እና ምንም አለመስራት ደግሞ ትልቁ የህይወት ስህተት ነው። ራሱ ምንም አለመስራት ትልቁ የህይወት ስህተት ነው። ይህንን በደንብ ማወቅ አለባቸው። ምክንያቱም risk ፈርተው ምንም የማይሰሩ ሰዎች ብዙ lose የሚያደርጉት ነገር አለ። ካለመወሰን የተነሳ ብዙዎች ብዙ እድል ያመልጣቸዋል። ቅድም የተናገርነው ነገር ነው። Indecisive በመሆን የሚያጡት ብዙ እድል አለ። ስለዚህ ይህንን በደንብ በደንብ ማወቅ ነው ያለብንና አይናችንን ከፍተን በህይወት አጋጣሚ ውስጥ achieve ልናደርጋቸው ልባችን ውስጥ እነዚህ የሚንቀለቀሉ God given vision ኦች፣ ህልሞች፣ desire ኦች፣ ambition ኦችን ለማድረግ መንቀሳቀስ መቻል አለብን። ለማድረግ በምናደርገው እንቅስቃሴ ውስጥ ግን responsible ሆነን አይናችንን ከፍተን እንደገና በደንብ አይተን መግባት መቻል አለብን። Risk ግን take በሚያደርግ attitude እና መንፈስ መንቀሳቀስ አለብን ብዬ ነው የምለው።
በጣም ጥሩ። ያው risk taking በጣም አስፈላጊ እንደሆነ አንስተናል። Risk take አለማድረግ ደግሞ ብዙ ሰዎች ህልማቸውን ሳይኖሩት እንደተመኙ በሰው እንደቀኑ እንዲሞቱ የሚያደርግ ነገር ነው። Risk ኡ ግን ያሰቡት ነገር ያስፈራል ወይ የሚለው ነጥብ መነሳት አለበት። አሁን ብዙዎቻችን የምንፈራው አእምሯችን ውስጥ ስለሆነ አእምሯችን ውስጥ የሚያስፈራን ነገር ለምሳሌ አሁን ቅድም ያልነው አለ። አንድ የመንግስት ተቀጣሪ ወጥቼ ብሰራ፣ የራሴን ብሰራ፣ ባይሳካልኝ፣ ቢዘገይ፣ እንዳሰብኩት ባይሆን፣ ቤተሰቤ ቢራብ ምናምን ብሎ የሚያስባቸው ነገሮች አሉ። የመጀመሪያው ነገር ያው በደንብ ጠንክሮ ከሰራ፣ ጠንካራ ambitious ሆኖ ከሰራ ይሄ risk ሳይመጣ successful የሚሆንበት እንትን አለ። ግን ቢመጣስ የሚለውን ነገር mind ኡ accept እንዲያደርግ ቢያደርግ፣ ለመውደቅ ራሱን ready ቢያደርግ፣ ውድቀት ምንም ማለት እንዳልሆነ ቢያምን የመጀመሪያውን ራሱን ነፃ አእምሮውን ነፃ የሚወጣው ነገር ነው። በቃ ሄዶ መድረክ ላይ መናገር የሚፈራ ሰው maximum ሰዎች በተናገረው ነገር እግራቸውን እያነሱ ቢስቁበት ምንም እንደማይሆን መጀመሪያ ማወቅ አለበት። ያኔ ነው ያንን ነገር ተረጋግቶ የመስራት አቅም የሚያገኘው። መጀመሪያ ልንወጣ የሚገባው ባርነት ይሄኛው አይነት አደገኛ የሆነው risk እንዳንወስድ የሚይዘንን የሚጨመድደንን የፍርሃት መንፈስ ነው እንትን ማድረግ ያለብን። Failure avoid የምናደርገው ነገር አይደለም። Failure የሚጠላ ነገርም አይደለም። የሚያስተምር የሚጨምርልን ነገር ያለ ነገር ነው። Even fail እንኳን አድርገን የሆነ ነገር የምናሳካው ነገር አለ። አንድ ሰው ተቀጥሮ 10 ዓመት እየሰራ ለልጆቹ የሚያስተላልፈው ቤት፣ መኪና ወይም ንብረት ሳይኖረው በዚሁ ጡረታዬን እስክወጣ ብሎ እድሜው ከሚያልቅ ወጥቶ ተጋግጦ ሳይሳካ ቀርቶ ወጥቶ ወርዶ የሆነ ነገር ለማሳካት በሚያደርገው ጥረት ውስጥ በእርግጠኝነት የሚያሳካው ነገር አለ። ለዛውም አንድ እርግጠኛ የሚሆነው ነገር ምንድን ነው? ሲወጣ ተቀጥሮ እዛ ጋር እስከ ወር እስከ ወር ሲሰራበት ከነበረው ነገር ይልቅ በ3 ቀን በ4 ቀን ከዛ በላይ የሚያገኝበትም እድል እንደነበረ ሁሉ ሊያስተውል ይችላል። ያሰበው እንኳን ባይሳካ ማለት ነው። Fail አድርጎ እንኳን ቢመለስ እኮ he's a hero። ቢያንስ ያመነበትን ነገር ለመኖር guts ያለው ሰው ነው። አላልንም ነበር ብሎ ከሚሳለቁበት፣ mind ውስጥ ሲስቁበት ሲያሽካኩበት የሚያያቸው ሰዎች፣ እንደ ghost ሆኖ የሚመጡበት ሰዎች እሱ እንደሚበልጥ እርግጠኛ መሆን ይችላል በመወሰኑና በመሞከሩ። ከዛ ደግሞ ሌሎች እንዲያሳካ ስኬታማ እንዲሆን የሚያስፈልጉትን skill ኦች በማዳበር ደግሞ የሚያጋጥመውን በመሀል ላይ የሚያጋጥመውን የትኛውም ተግዳሮት ተጋፍጦ አልፎ የሚያልመውን ህልም እውን ማድረግ ይችላል። ምክንያቱም ሁላችንም የምናልመውን ህልም እውን የማድረግ potential ውስጣችን ስላለ እርግጠኛ ሆኖ ሶስቴም ሊወድቅ ይችላል፣ አራቴም ሊወድቅ ይችላል፣ አስሬም ሊወድቅ ይችላል። ግን በእርግጠኝነት መጨረሻ ላይ ይጨብጠዋል። አንድ እርግጠኛ መሆን ያለበት በመሀል ስንቴ ይውደቅ ምንም ለውጥ አያመጣም። አንድ በንግዱ successful የሆነ ነጋዴ እንዳንተ ሁለት ሶስት ህንፃዎች መስራት የሚፈልግ ሰው bankrupted ሊሆን ይችላል። ስራው ሊታሸግበት ይችላል። ሊወጣ ሊወርድ ይችላል። ዕዳ የሚከፍልበት አጥቶ ንብረቱ ሊሸጥ ይችላል። ወጥቶ ብዙዎቹ አሁን እኛ ሀገር የለም እንጂ homeless ሆኖ የጓደኛቸው ጋራጅ ውስጥ ሊኖሩ ይችላሉ። እንደነ እንትና Cash Flow Quadrant የሚለው መጽሐፍን የጻፈው ሮበርት ኪዮሳኪ የጓደኛው ጋራጅ ውስጥ ኖሯል። አንድ ሌላም እንደዚህ ማውቀው ሰው እንደዚሁ። የስቲቭ ጆብስን ብንመለከት በሳምንት አንዴ አሪፍ ምግብ ለመብላት ስንትና ስንት ኪሎ ሜትር በእግሩ ሄዶ የእርዳታ ተሰልፎ ይበላ ነበረ። ከትምህርት ቤት drop out አድርጎ የግራፊክስ እና ማነው የ font ላይ ትምህርት እየተማረ እያለ ቢያንስ ሌላ ቀን ስድስቱን ቀን የሚረባ ነገር አይበላም። አንዷን ቀን ደህና ነገር ለመብላት በነፃ ይሄድ ነበር። ቤተሰቦቹ ቤት ውስጥ ማነው ጓደኞቹ ቤት ውስጥ ይተኛ ነበረ ለረጅም ጊዜ። በጣም ብዙ suffer አድርጓል። ግን ይሄ suffer ያደረገው ነገር በውስጡ የጸነሰውን ህልም እንዳይኖረው አላረገውም። በዓለም ላይ ሲሞት በጣም ትልቅ ቢሊዮነር ሆኖ ነው ያለፈው። እንደገና አሁን ለምናያቸው ስማርትፎኖች በጣም ትላልቅ creative የሆኑ ነገሮች ምንጭ እሱ ነው። ለዛውም እሱ ሲናገር አንዴ ከቢል ጌትስ ጋር ቁጭ ብለው interview ሲደረጉ ነበር። አሁን የምናየው keyboard ያሉ phonetic ኦች እንትን font ኦች ምናምን በምናየው በጣም የሚያምር ነገር ማክ ላይ ብቻ ሳይሆን ማይክሮሶፍትም ላይ የምናያቸው ነገሮች የእሱ ያኔ እንደዛ እየተራበ የተማረው ግራፊክስ የተማረው ነገር ውጤት ነው። እና እነዚህን ነገሮች ሰውየው በህይወቱ suffer አድርጎ ባይማር ኖሮ keyboard ኣችን፣ የምንጽፍበት ነገር፣ ኮምፒውተራችን አሁን ባለው ነገር ታብሌት የሚባል ነገር፣ ስማርትፎን የሚባል ነገር even ላይኖር ይችላል። በጣም የብዙ ፈጠራዎች ውጤት ባለቤት የሆነ ሰው ነው። እነዚህን ሁሉ ነገሮች ግን enjoy ማድረግ ከመጀመሩ በፊት fail የማድረግን risk take አድርጎ በዛ ውስጥ suffer አድርጎ ማለፍ ነበረበት። ስለዚህ የሚያስፈሩን እነዚህ ውድቀቶች የምናልፍባቸው መንገዶች እንጂ የሚያስቀሩን አይደለም። ራሳችን ከወደቅንበት ሳንነሳ ካልቀረን በቀር የምንወድቅበት የትኛውም ውድቀት መጨረሻችን አይደለም። ስለዚህ ልንወድቅ እንችላለን። በህይወት ጎዳና ላይ መውደቅ ሊኖር ይችላል። ቢዝነስ ከሆነ ልንወድቅ እንችላለን። ሩጫ ከሆነ ልንሸነፍ እንችላለን። አቋርጠን ልንወጣ እንችላለን። ብዙ ነገሮች ግን ልናሸንፍ ልናሳካ የምንፈልገውን ዋንጫ ወይም ደግሞ ሜዳሊያ ሳናሳካ አንቀርም። እርግጠኛ መሆን እንችላለን። መንገደኛ ሆኜ ዝም ብዬ እግረኛ ሆኜ ወይም ደግሞ ተራ ሰው ሆኜ ከምኖር ትላልቅ ሜዳሊያዎችን ለሀገሬ ያመጣው ሯጭ መሆን እፈልጋለሁ የሚል ልብ ያለው ሰው ከአሁኑ ጀምሮ ብዙ ጊዜ ቢወድቅና አንድ ቀን ያንን ቢያሳካ ህይወቱ ትርጉም ይኖረዋል። ውስጡ ያለውን ነገር ስለሆነ የሚኖረው። ንግድ ውስጥ successful ሆኖ የራሱና የቤተሰቡ የዘር ማንዘሩን ችግር የመፍታት ራዕይ ያለው ሰው ካለ ያንን ለማድረግ በሚካሄድ ሂደት ውስጥ ቢያጣ፣ የሰው ፊት ቢያይ፣ ቢቸገር፣ ቢጨነቅ፣ ገቢዎች ምናምን ቢያጨናንቁት ይሻላል። ያንን ህልም እነዚህን risk ላለመውሰድ ተቀጥሮ ለማንም ሳይተርፍ ለራሱም ከሰዎች ጥገኝነት ሳይወጣ ከሚኖር ለሌሎች እንዲተርፍ የሚያደርገውን ይህንን ከባድ የሚመስለውን መንገድ ቢመርጥ ይሻላል። Risk ምንፈራውና avoid የምናደርገው ነገር አይደለም። ቢመጣም handle የምናደርገው ነው። እኛ ጋር handle ልናደርገው የማንችል የሚባል risk ሊመጣብን አይችልም።